በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ክርስቶስ ይብዛላችሁ። እንደምን ከረማችሁ? ታንሳይ ወለተ ሚካኤል ዩቲዩብ ተከታታዮች እህቶቼ፣ እንዲሁም በያላችሁበት የክርስቶስ ሰላም ይብዛላችሁ። ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንኳንም አደረሳችሁ። በዕለቱ ታስበው ተዘክረው ለሚሉት ወርሃዊና ዓመታዊ የቅዱሳን በዓል መታሰቢያቸው እንዲሁም ለቸሩ አማኑኤል ቸር አምላካችን ወርሃዊ መታሰቢያ በዓል አደረሳችሁ አደረሰን። የቅዱሳን ተራዳይነት አይለየን በእውነት ለሁላችሁም ማለት ነው። እንኳን አደረሳችሁ ብያለሁኝ። ሰላማችሁ ብዝት ይበል። ካነበብኩት ላካፍላችሁ ዛሬ እስኪ በጣም የምወደው ነው እና ትወዱታላችሁ ተስፋ አደርጋለሁኝ። ከወደዳችሁት ቪዲዮውን like፣ share በማድረግ subscribe እያደረጋችሁ ማለት ነው እህታችሁን አበርቱኝ ማለት ነው። እንደ እግዚአብሔር ፈቃድ የአቡነ ሽኖዳ ሰዓላዊ ኑ ወደ እግዚአብሔር እንመልከት ይላል ርዕሱ ማለት ነው። እና እስቲ እንደ እግዚአብሔር ፈቃድ ካነበብኩት ነው፣ እናንተም አዳምጣችሁ ከጠቀማችሁ ተጠቀሙበት ማለት ነው። ኑ ወደ እግዚአብሔር ተመለሱ፣ በጸሎት ወደ አምላክ ቅረቡ። በጸሎት ማለት እንዴት ነው? ወይስ የልባችን ሚስጥርን ሁሉ ሳትደብቁ እርሱ እግዚአብሔር እንደሚያስፈልጋችሁ መናገር ማለት ነው። እንዲህ በሉ፣ ጌታ ሆይ ወደ አንተ መምጣት እፈልጋለሁ። ጌታ ሆይ ከአንተ ተለይቼ ምንም ምን ነኝ። ጌታ ሆይ ምንም ነኝ። ጌታ ሆይ እኔ አንተን ያጣሁለት ሕይወቴ አጣለሁ። ጌታ ሆይ እኔ አንተን ያጣሁለት ደስታዬ ሁሉ አጣለሁ። ጌታ ሆይ እኔ አንተን ያጣሁለት ሕይወቴ ትርጉም አልባ ይሆናል። ጌታ ሆይ እኔ አንተን ያጣሁለት ሕይወቴ ጣዕም አልባ ይሆናል በሉት። ደግሞም ከእግዚአብሔር እግር ስር ተደፍታችሁ እንዲህ በሉ፣ አምላኬ ሆይ ወደ አንተ መመለስ እፈልጋለሁ። ነገር ግን ጠላቶቼ ከኔ በእጅጉ የሚበልጡ ናቸው። ነፍሴም አምላክሽ አያድንሽም ይሏታል፣ ብዙ ናቸው በሉት። ወደ አምላካችን ወደ እግዚአብሔር ተመለሱ። ጌታ ሆይ ታደገን፣ ወደ አንተም የምንመለስበትን መንገድ ምራን በሉት። ለአምላካችን ንገሩት፣ ከአንተ ከተለየሁ ወዲህ አቅሜ ሁሉ ተዳክሟል። ጌታ ሆይ ልዩ ኃይልን ላክልኝ፣ ወደ አንተም የምመለስበትን ልዩ እርዳታ ስጠኝ በማለት ሁልጊዜ ጸልዩ። ብዙ ሰዎች በመደጋገም ወደ እግዚአብሔር የሚመልሰው እንዴት ነው ይላሉ። ከእግዚአብሔር እግር ብቻ በታች ራሳችሁን ጣሉ። እንዲህ በሉ፣ ጌታ ሆይ ሳትባርከኝ አልለቅህም፣ ወደ አንተም አቅርበኝ፣ ከልጆችህ እንደ አንዱ አድርገኝ፣ ኃጢአቴን ብቻ ይቅር እንድትለኝ አልሻም፣ ይልቁንም ከኃጢአት ፍቅር ትለየኝ ዘንድ ጭምር እንጂ በሉት። ደግሞም ጌታ ሆይ የኃጢአቴ ፍቅር ልቤ ተቆጣጥሮታልና ይህንንም ካላስወገድክ ወደ አንተ መቅረብ አልችልም። ጌታ ሆይ የኃጢአት ፍቅር ከልቤ ላይ ንቀለው በሉት። ደግሞም እንዲህ በሉት፣ ጌታ ሆይ ከኃጢአት ነጽቼ ወደ አንተ የምመጣ እንደምን ይቻለኛል? ይልቁንስ መጀመሪያ አንተን አለኝ ኃጢአቴንም ደምስስ እንጂ በሉት። እንዲሁም በሉት፣ በራሴማ ኃጢአት ማስወገድ ብችል ወደ አንተ መቼ መመለስ ያቅተኝ ነበረ። እኔ ግን አንተ ከኃጢአቴ እንድታርቅልኝ እወዳለሁ። ጌታ ሆይ ኃይልን እንድትሰጠኝ እፈልጋለሁ በሉት። እመኑ የምወዳችሁ ልጆቼ፣ ትክክለኛውን ጸሎት ያውቃል እርሱ ትክክለኛ ንስሐ የሚያውቅ እርሱ ነውና። ማር ይስሐቅ እንደተናገረው ንስሐ ከጸሎት ውጭ እንደሚገኘው የሚያስብ ሰው እርሱ በዲያብሎስ የተታለለ ነው። ምክንያቱም በጸሎት ወደ እግዚአብሔር የምትመለሱበትን ኃይልም ታገኛላችሁ። ስለዚህ ሁሌም ከየትኛውም ስራ ይልቅ ራሳችሁን ለጸሎት አሰግዱ። ምክንያቱም በጸሎት አማካኝነት በእናንተ በእግዚአብሔር መካከል ያለው ግድግዳ አስወግዳችሁ እንደገና ወደ እርሱ ትመለሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ አገልግሎት መትጋታቸው የሚገርም ነው። ከጸሎት ይልቅ ምንባብን የሚተጉ፣ ከጸሎት ይልቅ በተመስጦ የሚተጉ፣ ከጸሎት ይልቅ መንፈሳዊ ስብሰባዎችን ለመታደም የሚተጉ ሰዎች የሚገርሙ ናቸው። ለዚህ እኮ ነው እግዚአብሔር ግን ባላቸው ግንኙነት ከእግዚአብሔር ጋር ባላቸው ግንኙነት የማይሳካላቸው ይጸልያሉ፣ ያነባሉ፣ ደግሞም ስብሰባቸውንም ይታደማሉ። በዚህ ሁሉ ሰዓት እግዚአብሔር ጋር ምንም ግንኙነት የላቸውም። ምንም አይነት ግንኙነት። ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። አንዳንድ ሰዎች በመጸለይ ለእግዚአብሔር የሚሰጥ እንዳለ ያስባሉ። ለእግዚአብሔር ቃላትን ይሰጡታል። ጌታ ምናልባት ስሜታቸውን፣ ነገር ግን ጥልቅ የሆነ ጸሎታቸውን ከእግዚአብሔር የመውሰድ ጉዳይ ነው። እርሱ ሰጭ እንጂ ተቀባይ አይደለምና። በጸሎቱ ስኬታማ ውጤታማ የሚመጣው ሰው እርሱ ከእግዚአብሔር ስለሚወስደው ነው። የጸለየና እንደዚሁም የሚያምን ነው። እርሱ ነው በጸሎት የተስተካከለ። በጸለየበትም ጊዜ ከእግዚአብሔር ኃይል እንደተቀበላችሁ ከተሰማችሁ ያንን ጊዜ ውጤታማ ጸሎት ጸለያችሁ። አንዳንድ ሰው ጸልዩ ከእግዚአብሔር በረከት ተቀብለን፣ እንግዲህ ይህን ሰው ነውን? ውጤታማ ጸሎት ያቀረበው ማን ነው? በጸሎት በጸጸትና በንስሐ ወደ እግዚአብሔር ሲቀርብ እርሱ ውጤታማ ጸሎት አቀረበ። እንደ ሰው ቢጸልይ ለቅድስና ቢታገል ይህ ሰው ጸሎቱ ውጤታማ ሆነ። አንዳንድ ሰው በጸሎትና ከእግዚአብሔር ጋር ያለው ግንኙነት ቢጠናከር ይህ ውጤታማ ጸሎት አቀረበ። ከእግዚአብሔር እንድትመጡ ይነግራችኋል። በጸሎቱና የሚያስፈልጋችሁን ሊሰጣችሁ እያለ ነገር ግን እናንተ 2 ደቂቃ ብቻ ትጸልዩና ወዲያው ትሰለቻላችሁ። ከእግዚአብሔር አንዳችን ሳትቀበሉ ትሄዳላችሁ። እግዚአብሔር ወደ እናንተ ያይና እንዲህም ይላል፣ ሰላም ስለምን ከእኔ ሳትቀበሉ ትመለሳላችሁ? የሚያስፈልጋችሁን ልሰጣችሁ ወድጄ ነበር። ስለምን ቶሎ ትመለሳላችሁ? ያዘጋጀሁላችሁ ሳትወስዱ እያለ ነገር ግን እናንተ ቶሎ ሰልችታችሁ ለመሄድ ወሰናችሁ። እሺ ሂዱ። ከዛ ግን እግዚአብሔርን መፈለግ ትጀምራላችሁ፣ ታገኙትም አላችሁ። ጥላችሁ ስትሄዱ ያጣውን ምንም ሳትይዙ መሄዳችሁ ብቻ እንዳይመስላችሁ። በልባችሁ ለእግዚአብሔር ጊዜ እንዳትሰጡት ማሳሰቢያችሁም ጭምር እንጂ ወዲያው ከመንፈስ የስኬት ድርጊቶች ውስጥም መጸለያችሁ ትጽፋላችሁ። ይህን ግን ጸሎት አይደለም። ከእግዚአብሔር ከቶ ምን አገኛችሁ? እግዚአብሔር እጠብቃችኋል ልትይዙ ይገባል። ይጠብቃችሁ። መቼም ቢሆን ካንተ አልለይም መለየትም አልፈልግም ማለት አለባችሁ። ስለዚህ እኮ ነው ለጸሎት ትዕግስት የሚያስፈልገው። ያለ ትዕግስት ከእግዚአብሔር አንዳችን እንኳ ልትቀበሉ አትችሉም። በጸሎታችሁ ትዕግስተኛ ልትሆኑ ይገባል። እግዚአብሔር ነገሩን ከእግርህ በታች እንዲሆን እቆያለሁ፣ በረከትንም ሳትሰጠኝ አልነቃነቅም። ከእግዚአብሔር በረከት ካልተቀበልኩ እርሱ መያዜ አልለቅም፣ ካልባረከኝ አልለቅህም። እንዲህ ነው ጸሎት ውስጥ ያለው ትግል። ሰዎች ጸሎት እንዴት እንደሚጸለይ አልተማሩም። እነርሱን የሚያስቡት ጸሎት ማለት ጥቂት ቃላትን መናገር ይመስላቸዋል አይደለም? ጸሎት ዘወትር ከእግዚአብሔር አንዳችን እስክትቀበሉ ድረስ ታገሉ። አንዳች እንኳ ካልወሰዳችሁ ሳትቀበሉ የትም እንደማትሄዱ ንገሩት። ጸሎቴን አልታክትም በሉት። እንደ ተጻፈው አንተ ርኅሩህ መሐሪ አምላክ ነህ፣ የለመኑህን ሁሉ የምትሰጥ ነህና፣ እንዲህም እኔም እለምንሃለሁ እስከምትሰጠኝ ድረስም ወዴትም አልሄድም በሉት። በጸሎታችሁ ከእግዚአብሔር ጋር ታገሉ። ያን ጊዜ ትርፋችሁ በፍቅር ትሞላላችሁ። በጸሎት ብርቱ ትሆናላችሁ፣ ብርቱም ትሆናላችሁ። ከንቱ ነገርን መደጋገም ትተውታላችሁ። እንዲሁም ልባችሁ በእግዚአብሔር ፊት ትዘረጋላችሁ። የሳሙኤል እናት እና ሐና በጸሎት ጊዜ ታለቅስ ነበረ። በልቧም ልጅ እንደምታገኝ ቃል ሳይገባላት ከቤተ መቅደሱ ላለመውጣት ወስና ነበር። ንጉሥ ዳዊት ከእግዚአብሔር በረከት እስኪቀበል ድረስ ጸሎቱን አላቋረጠም። በመጀመሪያ ጊዜ ጌታ ሆይ አስጨናቂዎቼ ምንኛ በዙ በማለት ጸልዩ። ቀጥሎም እንዲህ አለ፣ እናንተ ክፉ አድራጊዎች ከኔ ራቁ፣ እግዚአብሔር ጸሎቴን ሰምቷልና፣ ጌታም የልመናዬንም ድምፅ አድምጧል። ጌታ ሆይ ጸሎቴን ሰምቷል ብሎ አመስግኑት፣ ወደ እግዚአብሔርም ተመለሱ። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ የከበረ ይሁን፣ አሜን። ከወደዳችሁት ቪዲዮውን like፣ share በማድረግ subscribe ማድረግ ቤተሰብ ሁኑን።